በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 18 ቁጥር 7። ሕጉ ለእግዚአብሔር ንጹሕ ወይመይጣ ለነፍስ። ስምዖ ለእግዚአብሔር እሙን ወያጠብብ ሕፃናተ። ኵነኔሁ ለእግዚአብሔር ርቱዕ ወያስተፌሥሕ ልበ። የሐዋርያው የቅዱስ ይሁዳ መልእክት ምዕራፍ 1 ቁጥር 20። በተቀደሰች በኦርቶዶክሳዊት ሃይማኖት ራሳችንን ማነጽ እንደሚገባን የሚያስገነዝብ ነው። የዛሬው ዕለት ምንባብ በሃይማኖት ጸንቶ ለመኖር ራስን ማነጽ፣ በመንፈስ ቅዱስ መጸለይ፣ በእግዚአብሔር ፍቅር ራስን መጠበቅ፣ በዚህም የጌታችን የኢየሱስ ክርስቶስን ምሕረት ተስፋ ማድረግ እንደሚገባ የሚያስተምር ነው። ሃይማኖት ማለት እምነት ማለት ነው። ሃይማኖት በአሁኑ አነጋገር የነገረ መለኮትን ትምህርት፣ የአምልኮትን ሥርዓት፣ ከእምነትም የተነሳ የሰው ልጅ ሊኖረው የሚገባውን አካሄድ ያጠቃልላል። የሃይማኖት መሰረት የሰው ምርምር ሳይሆን የእግዚአብሔር መገለጥ ነው። እግዚአብሔር ራሱን በሥነ ፍጥረቱና በቅዱስ መጽሐፍ ቃል ግልጥ ስላደረገ የሰው ልጅ ስለ እግዚአብሔር የሚያውቀው መኖሩን ብቻ አይደለም፣ ፈቃዱም፣ ሥራውም፣ ሕጉና ትእዛዙም ምን እንደሆነ ደህና አድርጎ ያውቃል። በቅዱስ መጽሐፍ ቃል ያረጋግጣል። እግዚአብሔር ከሰው የሚፈልገው ምን እንደሆነ በቅዱስ መጽሐፍ ቃል ያረጋግጣል። እግዚአብሔር ከሰው የሚጠብቀው ግዴታም ማመንና መታዘዝ ነው። ከእግዚአብሔር ዘንድ የሚጠበቀውን ዋጋ ተስፋ ማድረግ የሚቻለውም በሃይማኖት የእግዚአብሔርን ትእዛዝ መፈጸም ሲቻል ነው። ሐዋርያው ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ በዚያ ቀን ለእኔ ያስረክባል። ሁለተኛ ጢሞቴዎስ 4:7 ሲል ደፍሮ ለመናገር የበቃው ሃይማኖቱን በመጠበቅ የታዘዘውን ለመፈጸም በመቻሉ ነው። ሃይማኖት ገድልን ይጠይቃል። ሐዋርያው በሐዋርያነቱ፣ ምእመን በምእመንነቱ ማድረግ የሚገባውን ለማድረግ በመጀመሪያ ከራሱ ጋር መታገል ይኖርበታል። ከራስ ጋር መታገል ማለትም የሥጋን ፈቃድ በነፍስ ለማስገዛት መቻል ነው። የሰው ልጅ በዚህ አይነት ገድል ራሱን ማቸነፍ ከቻለ ለእግዚአብሔር መታዘዝ ከአቅሙ በላይ አይሆንም። አድርግ የተባለውን ሁሉ ማድረግ ይችላል። የታዘዘውን ለመፈጸም በሚነሳበት ጊዜም ከዓለምና ከሰይጣን የሚደርስበት ፈተና ቀላል አይሆንም። ገድል የሚባለውም ይህ ሁሉ ፈተና ተደምሮ ነው። በዛሬው ዕለት ምንባብ እንደተገለጠው በሁሉም አይነት ገድል ውጤታማ ለመሆን ጸሎት ያስፈልጋል። አንድ ሃይማኖተኛ ለዚህ ዓለም ፈተና የማይበገር ገድለኛ ለመሆን የሚበቃው ከእግዚአብሔር ጋር ያለው ግንኙነት የጠነከረ ሲሆን ነው። ይህ ግንኙነት መጠናከር የሚችለውም በጸሎት ነው። የሚጸልይ ሰው የእግዚአብሔር ረድኤት ስለማይለየው የእግዚአብሔርን ትእዛዝ ለመፈጸም ደካማ አይሆንም። እግዚአብሔር ከእርሱ ጋር ስለሚሆን ከዓለምና ከሰይጣን ጋር በሚያደርገው ትግል ተሸናፊ አይሆንም። በዕለቱ ምንባብ በእግዚአብሔር ፍቅር ራሳችሁን ጠብቁ ተብሎ የተነገረው ቃል ትኩረት ሊሰጠው የሚገባ መልእክት ነው። አንድ የሃይማኖት ሰው በዚህ ዓለም ላይ የሚጠበቅበትን ገድል ለመፈጸም የሚገደደው የራሱን ድኅነት ለመፈጸም ብቻ አይደለም፣ የእግዚአብሔር ፍቅር በውስጡ ስላለ ነው። እግዚአብሔርን የሚወድ ሃይማኖተኛ የእግዚአብሔርን ትእዛዝ ለመፈጸም የሚገደደው የሚወደውን እግዚአብሔርን ላለማሳዘን ጭምር ነው። በሃይማኖት ራሳችሁን አንጹ፣ በእግዚአብሔር ፍቅር ራሳችሁን ጠብቁ የሚለው ቃል ለዘመኑ ትውልድ የሚያስተላልፈው ዐቢይ መልእክት አለ። ይኸውም የሰው ልጅ በሃይማኖት የታነጸ ሰውነት ካለው ራሱን መጠበቅ ስለሚችል ራሱን በንጽሕና በቅድስና በመጠበቅ ከተለያዩ አስካሪ ከሆኑ ነገሮች፣ ከመጠጥ፣ ከጫት፣ ከሐሽሽ ራሱን በመጠበቅ በሃይማኖት በመጽናት ይህ ትውልድ እንዲቀጥል በማድረግ የራሱን ድርሻ ይወጣል ማለት ነው። አምላካችን እግዚአብሔር ይህንን ክፉ ዘመን በሃይማኖት በተቀደሰ ኦርቶዶክስ ሃይማኖት ውስጥ ጸንተን ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን በመቀበል የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።